ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ፍኖተ መላኩ እንዲሁም ከምልክት ቋንቋዎቹ ጋር ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን። ወደ ቀዳሚ ዘገባ አልፈናል። የኢትዮጵያን ሉዓላዊነት የተዳፈረችውን ሱዳን በዓለም አቀፍ ሀገራት ኢኮኖሚያዊና ፖለቲካዊ ተጽዕኖ እንዲደርስባት በማድረግ ከእኩይ ድርጊቷ እንድትታቀብ መስራት እንደሚገባ ምሁራን አስገነዘቡ። የሕዝብ ለሕዝብ ትስስርን በማጠናከርና ዲፕሎማሲያዊ ግንኙነትን በማዳበር ለችግሩ መፍትሄ መስጠት እንደሚቻልም ምሁራኑ አመላክቷል። በቀለ ተሾመ ተጨማሪ ዘገባ አለው።
ከ3000 ዓመታት በላይ ሀገረ መንግስት ያላት ምድረ ቀደምቷ ኢትዮጵያ እንደ ሌሎቹ የአፍሪካ ሀገራት በቅኝ ገዢዎቻቸው ተሰፍሮ የተሰጣት ድንበር ሳይሆን በጀግኖች ልጆቿ ተለክቶና ተከብሮ የቆየ ወሰን ያላት ሀገር ናት። ቅኝ ገዢዎች አፍሪካን ሲቀራመቱ ጥለውት ከሄዱት አንዱ ችግር ግልጸኝነት የጎደለው የድንበር አከላለል ነው። ይህ ችግር ደግሞ ለኢትዮጵያም ተርፏት ቆይቷል። ሱዳን በቅኝ ገዢዋ እንግሊዝ የተሰፈረላትን ድንበር መነሻ አድርጋ ለዘመናት ውዝግብ ስታስነሳ ኑራለች። ይባስ ብሎም ከአንድ ወር በፊት ሰራዊቷ የኢትዮጵያ ሉዓላዊ ዳር ድንበር ጥሶ ገብቷል። በሉዓላዊነቷ የማይደራደሩ ልጆች ያሏት ኢትዮጵያ አሁን ላይ ከጦርነት ይልቅ ድርድር ይሻላል የሚል ከጊዜው ጋር የዘመነ ሀሳብ ቢከተሉም ሱዳን አሻፈረኝ ብላ ድንበር ጥሳ በመግባት የሰው ሕይወት አጥፍታለች። በቢሊየን ብር የሚቆጠር ንብረትም አውድማለች። ይህ የሱዳን እብሪተኝነት አሁን ላይ የመጣው ይላሉ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህርና ተመራማሪ ዶክተር ቃለ ወንጌል ምናለም። ኢትዮጵያ በሕግ ማስከበር ዘመቻ ላይ በመሆኗና ህዳሴ ግድብን ጨምሮ እየተሰሩ ያሉ የልማት እንቅስቃሴዎችን እንደ ስጋት በማየቷ ነው።
ኢትዮጵያ አሁን በራሷ አቅም የህዳሴውን ግድብ እየገነባች ስለምትገኝና ከዛ ጋር ተያይዞ በተፈጠረው የ geopolitical dynamics ምክንያት ነው የድንበር issue እንደ አንድ ጉዳይ፣ እንደ አንድ ኢትዮጵያ ላይ ጫና የማሳደሪያ የፖለቲካ መሳሪያ ሆኖ የተነሳው። ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ፣ የፖለቲካና የጸጥታ ሁኔታ በማየት እና ያንን እንደ ክፍተት፣ እንደ ድክመት በመውሰድና የፖለቲካ advantage ለመምታት በመፈለግ የተነሳ ነው።
ሱዳን ከማን አለብኝነቷ የማትመለስ ከሆነ የኢትዮጵያ መንግስት ከአፍሪካ ህብረት እንድትታገድና ከነፃ የንግድ ስምምነት እንድትወጣ በማድረግ ፖለቲካዊ ጫና ማሳደር እንደሚገባ ጠበቃና የህግ አማካሪው አቶ ገበየሁ ይታየው ሀሳባቸውን ሰጥተዋል።
ከአፍሪካ ህብረት ማግለል አንዱ ትልቅ እንትን ነው። ኢትዮጵያ ይሄ ልትጠቀምበት የምትችለው አንዱ ትልቅ ነገር ነው። ሁለተኛ ነገር ደግሞ አፍሪካውያን በአፍሪካውያን የተለያዩ የግብርና ምርቶች የሚያካሂዱበት የነፃ የንግድ ዝውውር የሚባሉ ነገሮች አሉ። ከነሱም ሊታገዱ ይችላሉ።
የህዝብ ለህዝብ ትስስርን ማጠናከር፣ የዲፕሎማሲ ግንኙነትን ማጎልበትና የኃይል አማራጭን ዝግ በማድረግ ችግሩን ለመፍታት አማራጭ መንገዶች መሆናቸውን ምሁራኑ ያነሷቸው የመፍትሄ ሀሳቦች ናቸው።
በመንግስታት መካከል ያለው ግንኙነት የሻከረና የግጭት አይነት የ conflict ግንኙነት እንደሆነ እናያለን። ህዝብ ለህዝብ ያለው ግንኙነት ግን አሁንም ድረስ አለ። እዛ ላይ መሰረት አድርጎ እና እዛ ላይ በመስራት በመንግስታት መካከል ያለውን ግንኙነት እንዲሻሻል፣ እንዲቀየር ጥረት ማድረግ ያስፈልጋል። የኃይልን አማራጭ ዝግ ማድረግ አስፈላጊ ነው ብዬ አስባለሁ። የኃይል አማራጭ ዝግ ካደረግ ደግሞ ወደ ድርድርና ንግግር በመግባት ለመፍታት መሞከር አንዱ ነው።
ሱዳንን ከኢትዮጵያ ዳር ድንበር እንድትወጣ ከማድረግ በዘለለ ላጠፋችው የሰው ሕይወትና ላወደመችው ንብረት ካሳ እንድትከፍል የኢትዮጵያ መንግስት በዓለም አቀፉ የወንጀል ፍርድ ቤት መጠየቅ እንዳለበትም ምሁራኑ አመላክተዋል። ኢትዮጵያና ሱዳን ከ750 ኪሎ ሜትር በላይ ድንበር የሚጋሩ ሀገራት መሆናቸው ይታወቃል።
የአድዋ ድል ታላቁ የኢትዮጵያ ህዳሴ ግድብን የመሰለ አስደናቂ ታሪክ ለመስራት ያነሳሳ አኩሪ ገድል መሆኑን የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ተናግረዋል። 125ኛው የአድዋ ድል በዓል በክልል ደረጃ በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ተከብሯል። ዘገባው የኢትዮጵያ ዜና አገልግሎት ነው። ጌታቸው ገደፋው እንደሚከተል ያቀርብልናል።
125ኛው የአድዋ ድል በዓል በቤንሻንጉል ጉሙዝ ክልል ደረጃ በአሶሳ ከተማ ሲከበር በቦታ የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እንዳሉት የአድዋ ድል ታሪክ የጥቁር ሕዝቦች ታሪክ ምሰሶ ነው። ኢትዮጵያውያን አንገታቸውን ቀና አድርገው እንዲጓዙ አድርጓል። ጀግኖች አባቶች ብዙ ሆነው እንደ አንድ፣ ጠላትን ያንበረከኩበትን የአድዋ ታሪካዊ ድል ባያስመዘግቡ ኑሮ ኢትዮጵያም ሆነች ሌላው የአፍሪካ ሀገራት አሁን ያለውን ላይመስሉ ይችሉ እንደነበር ተናግረዋል። በተለይ አገራችን የራሷ ቋንቋ፣ ቱባ ባህልና ታሪክ አይኖራትም ነበር ብለዋል። ዛሬ ሁላችንም የራሳችን የምንለው እሴት መሰረት የአድዋ ድል ነው ቢባል ማጋነን አይሆንም ሲሉም ዶክተር ሂሩት ገልጸዋል።
የአድዋ ድል ታሪክ ዛሬም ድረስ በጥቁር ሕዝቦች ታሪክ እንደ አንድ ምሰሶ ተደርጎ የሚቆጠርና እኛ ኢትዮጵያውያንም በተገኘንበት ቦታ ሁሉ አንገታችንን ቀና አድርገን በነፃነት እንድንጓዝ ታላቅ የኩራታችን ድል ነው። እነዚያ ብዙ ሆነው እንደ አንድ ጠላትን ያንበረከኩት ቀደምት አባትና እናቶቻችን ያንን ታሪካዊ ድል ባያስመዘግቡ ኖሮ የሀገራችንም የአፍሪካም ታሪክ አሁን ያለውን ላይመስል ይችል ነበር።
አባቶች በማይመች ጊዜና ሁኔታ ፈታኝ ችግሮችን ሁሉ ተሻግረው ዛሬ በኩራት የምንናገርበትን ታሪክ አስረክበው አልፈዋል ያሉት ሚኒስትሯ የአሁኑ ትውልድ ከዚህ ሊማር እንደሚገባም ተናግረዋል። ዶክተር ሂሩት ዓለም በሰለጠነችበት በአሁኑ ወቅት የምንገኝ ደግሞ ፈተናዎችን ተጋፍጠን የጀመርነውን የህዳሴ ግድብ ወደ ፍጻሜ እያደረስን ነው። ይህም የአሁኑ ትውልድ ታሪክ እየሰራ መሆኑን ያሳየ ነው ብለዋል።
ሁላችንም የኔ የምንለው አገርና ሁለንተናዊ ሀብት ሊኖረን የቻለው በአድዋ ድል የተነሳ ነው ብል ማጋነን አይሆንብኝም። ክቡራትና ክቡራን፣ እንግዲህ ያለፈው ትውልድ ያውም በማይመች ጊዜና ሁኔታ እጅግ ፈታኝ የሆኑ ችግሮችን ሁሉ ተሻግሮ እነሆ ከ125 ዓመታት በኋላ ለምንገኝ ኢትዮጵያውያንም በኩራት የምንናገርለት ታሪክ አስረክበውን አልፈዋል። ይህ ሁኔታ አሁን ላለው ትውልድም ትልቅ ትምህርት የሚሰጥ ነው።
የአድዋ ድል ባይመዘገብ ኑሮ ታላቁ የኢትዮጵያ ህዳሴ ግድብን የመሰለ አስደናቂ ታሪክ ለመስራት ባልተነሳሳን ነበር ሲሉ ሚኒስትሯ አብራርተዋል። ምክንያት እየፈጠሩ ሊለያዩን ከሚፈልጉ የዘመናችን ጠላቶችና የወሬ ነጋሪዎች ራሳችን፣ ወገኖቻችንና ሀገራችን መጠበቅ አለብን ብለዋል። ታሪክ የሚያስረዳን ወደቁ ሲሉን ተነስተን ታሪክ የምንሰራ አስገራሚ ህዝቦች መሆናችን ነው ያሉት ዶክተር ሂሩት ይህም ለትውልድ ተጠብቆ እንደሚቀጥል አስታውቀዋል። በዚህ ረገድ ብዙ መስራት ይጠበቅብናልም ብለዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን አድዋ ኢትዮጵያውያን አንገታቸውን ቀና አድርገው እንዲጓዙ ያደረገ ታሪካዊ ድል መሆኑን ተናግረዋል። አድዋ ሲነሳ አብሮ የሚጠቀሰው የአባቶቻችን የአንድነት ምስጢር ነውም ብለዋል። ዛሬም እንደ አድዋ በአንድ ልብ እንድንነሳ የሚያስገድዱን በርካታ ጉዳዮች እንዳሉ ልብ ማለት ያስፈልገናል ሲሉ ርዕሰ መስተዳድሩ አስገንዝበዋል።
የአድዋ ድል ታላቅነትና ታሪካዊነት ሲዘከር ሁልጊዜም አብሮ ሊነሳ የሚገባው ታሪካዊ እውነት መላ ኢትዮጵያውያን ልዩነቶቻቸውን አቻችለው በአንድ መንፈስና በህብረት ወራሪውን ኃይል ድል ለማድረግ የቻሉበት ምስጢር ነው። ዛሬ በውስጣችን ዙሪያ ያሉ ሀገራዊና አካባቢያዊ ሁኔታዎች ለሌላ የአድዋ አይነት ዘመቻ በአንድ ልብና በተባበረ ክንድ እንድንነሳ ግድ የሚሉ መሆናቸውን ልብ ማለት ያስፈልገናል።
በጥቃቅን ልዩነቶቻችን የተዳከምን የመሰላቸው ሀገራት አባይን የመጠቀም መብታችን ለመጋፋት ወረራ ሊፈጽሙ ሞክረዋል ያሉት ርዕሰ መስተዳድሩ የአድዋን ድል መሰረት በማድረግ ለሀገራችን ሉዓላዊነት መከበር ዘብ መቆም አለብን ሲሉ አሳስበዋል።
አጼ ምኒልክ ሀገርን ከቅኝ ገዢዎች ነፃ ለማውጣት ሕዝባቸውን የጠሩበት የክተት አዋጅ እምነት፣ መስዋዕትነትና ርኅራኄ የታየበት ዘመን የማይሽረው ውለታ ነው። አጼ ምኒልክ ከርኅሩህነታቸው ባሻገር ለሁሉም ሰው እኩል ክብር እንዳላቸው ይነገርላቸዋል። በተለይም በሀገራችን ባልተለመደ መልኩ ለሴቶች የሰጡት የመደመጥ እድል ልዩ ያደርጋቸዋል። በዚህ ጉዳይ ዙሪያ ብርቱካን ታዬ ተጨማሪ ይዛልናለች።
በ1888 የጣሊያን ጦር ኢትዮጵያን ለመውረር በመጣ ጊዜ ኢትዮጵያውያን በአንድነት መንፈስ የነጭ የበላይነትን የረገጡበትና መላው ጥቁር ሕዝቦች ቀና እንዲሉ ያደረገ ድል ነው የአድዋ ድል። ለዚህ ድል ኢትዮጵያን ሲመሯት የነበሩት አጼ ምኒልክ ያበረከቱት አስተዋጽኦ ደግሞ ታሪክ ሁልጊዜ ሲዘክራቸው ይኖራል። አጼ ምኒልክ በስልጣኔ፣ በዲሞክራሲና አገራቸውን ከውጭ ወራሪ ኃይል በመጠበቅ ሕዝባቸውን በሚያስተዳድሩበት ወቅት እምዬ የሚል ማዕረግ ከኢትዮጵያ ሕዝብ ተሰጥቷቸዋል። የአድዋ ድልን ካሸነፉ በኋላ ደግሞ በዓለም አቀፍ ደረጃ ታላቁ ጥቁር የሚል ስም ማግኘት ችለዋል። አጼ ምኒልክ ከርኅሩህነታቸው ባሻገር ለሁሉም ሰው እኩል ክብር እንዳላቸው ይነገርላቸዋል። በተለይም በሀገራችን ባልተለመደ መልኩ ለሴቶች የሚሰጡት የመሰማት እድል ደግሞ ልዩ ያደርጋቸዋል ነው ያሉት ከአማራ ቴሌቪዥን ጋር ቆይታ ያደረጉት በአማራ ክልል ባህልና ቱሪዝም ቢሮ የታሪክ ጥናት ባለሙያ አቶ ዳምጤ ደምሴ።
በአጼ ምኒልክ ዘመን እቴጌ ጣይቱ እቴጌይቱ ያን ያክል የገዘፈ የፖለቲካ ስብዕና እንዲገነቡ ያደረጋቸው፣ ያን ያክል ተሰሚነት እንዲኖራቸው ያደረጋቸው በየትኛውም ውሳኔ ላይ ከንጉሱ ጎን ሆነው ሲወስኑ የነበረ፣ አንዳንድ ጊዜም ከንጉሱ በተቃራኒ የንጉሱን ሀሳብም እስከ ማስቀየር ተጽዕኖ ይፈጥሩ የነበሩ ንግስት የሆኑት አጼ ምኒልክ የተለየ የፖለቲካ ስብዕና ስለነበራቸው ነው። የተለየ ጾታዊ እይታ ስለነበራቸው ነው።
አጼ ምኒልክ አገራቸውን ሲያስተዳድሩ በሀገር ውስጥ የሚፈጠሩ ችግሮችን የሚፈቱበት ስልት ደግሞ በዘመኑ ያላቸውን የፖለቲካ ብስለትና ጥበብ የሚያሳይ ነው። ከመሪ ጀምሮ እስከ ሕዝቡ ለሀገሩ የሚጠበቅበትን ግብር እንዲገብርና በሰላም አብሮ እንዲኖር ይመክራሉ። በጦርነት የሚገነባ ሀገር እንደሌለ ደግሞ የዘወትር ጽኑ አቋማቸው ነው ይላሉ የታሪክ ጥናት ባለሙያው።
አታፍርስ፣ ህዝብህን አትበድል፣ በጦርነት የፈረሰ አገርና አካባቢ ለመገንባት ይቸግራል። ስለዚህ በሰላም ግባልኝ፣ ገብርልኝ፣ ህዝብንና አካባቢን አስተዳድር ይላሉ፣ ያማልዳሉ፣ ይጠይቃሉ። ይሄ ካልተሳካ ግን በዘመኑ የነበረው አገርን የመገንቢያ ብቸኛ ስልት ስለነበረ ወደ ጦርነት ይገባል ማለት ነው። ስለዚህ ይሄ በዓለም የነበረ ብቸኛ ስልት ነው። እሳቸውም የተከተሉት ይሄ ነው። ከዚህ አንጻር እሳቸው የሚደነቁ መሪ ናቸው። እንደውም ከእሳቸው በፊት ኢትዮጵያ ውስጥ ከነበሩ መሪዎች አንጻር ስናየው እጅግ በጣም የረቀቀ የመጠቀ አስተሳሰብ የነበራቸው፣ በዓለም ደረጃ ስናይ ደግሞ አቻ አስተሳሰብ የነበራቸው መሪ ናቸው ማለት ነው።
አገርን ከቅኝ ገዢዎች ነፃ ለማውጣት ሕዝባቸውን የጠሩበት የክተት አዋጅ እምነት፣ መስዋዕትነትና ርኅራሄ ሳይነጣጥሉ የተገበሩበት ዘመናዊ ሽሬ የአገር ውለታ የከፈሉበት ነበር።
የሀገር ጉዳይ አለ፣ የሃይማኖት ጉዳይ አለ፣ የክብር ጉዳይ አለ። ስለ ሚስት፣ ስለ ልጅ፣ ስለ ሀገር ብለህ የራሳቸውን ርህራሄ የሚያሳዩበት ነው። የራሳቸውን ቁጣም የሚገልጹበት ነው። ማርያምን አልምርህም ወስልተ የቀረህ አልምርህም ብለውም ቅጣታቸውን ቁጣቸውን የሚገልጹበት ነው እና ይሄ የመጨረሻዋ ፊሽካቱን እንጂ አዋጇ መሰረቱ ከዛ በፊት የተጣለ ነው። የአጼ ምኒልክ ስብዕና፣ የአጼ ምኒልክ ማንነት፣ የአጼ ምኒልክ በህዝብ ዘንድ ተወዳጅነት ከዛ በፊት ለዘመናት ከዘመነ መሳፍንት ጀምሮ ህዝቡ ሲያየው የነበረውን ፍዳና መከራ ያስቀሩ መሪ በመሆናቸው በህዝብ ዘንድ ከልብ የተወደዱ እና ለሳቸው ለሀገሩና ለሚስቱ ለሃይማኖቱ ቀርቶ ለሳቸው የማይሞት ህዝብ የለም።
በጦርነት ወቅት የማረኩትን የጣሊያን ወታደር ሳይቀር የተንከባከቡ በመሆናቸው የአጼ ምኒልክን የሰብዕናቸውን ከፍታ ያሳየ እንደነበር ይነገራል።
የአድዋን ድል በወቅቱ የነበሩ የአውሮፓ የህትመት መገናኛዎች የዓለም ታሪክ በአዲስ መለወጡን በፊት ለፊት ገጻቸው ለአንባቢያን አቅርቦት እንደነበር የታሪክ መምህር ነግረውናል። ዳግማዊ አጼ ምኒልክ የዘመኑ ተጽዕኖ ፈጣሪ እንደነበሩም የተለያዩ የህትመት ውጤቶች ከትበውታል። በቀለ ተሾመ ተጨማሪ አለው።
የአድዋ ጦርነት መነሻ ምክንያት የውጫሌው ስምምነት መሆኑን የተለያዩ የታሪክ ድርሳናት ከትበውታል። በዚህ ስምምነት አለመግባባት የፈጠሩት የጣሊያን መንግስትና ዳግማዊ ምኒልክ ከ7 ዓመታት በኋላ ወደ ለየለት ጦርነት ገቡ። ጊዜው የአፍሪካ ሀገራት በቅኝ ግዛት የተያዙበት በመሆኑ የአውሮፓውያን መንግስታት የዳግማዊ ምኒልክን ወደ ጦርነት መግባት እንደ እብደት ቆጥረውት ነበር። ዳግማዊ ምኒልክ ህዝባቸውን በማስተባበር ወደ 100,000 የሚጠጉ ወታደሮችን ይዘው ወደ አድዋ መዝመታቸውን ታሪክ ይናገራል። ትዕቢት የወጠረው የጣሊያን ወራሪ ኃይል ጦርነቱን በ1888 ዓ.ም. በሰንሰለታማው የአድዋ ተራራ ግርጌ ላይ ጀመሩት። የሀገራቸውን መደፈር ማየት የማይፈልጉት ኢትዮጵያውያንም በአንድነትና በወኔ በ6 ሰዓታት ውስጥ ጦርነቱን ድል አደረጉ። የአውሮፓ ሀገራት መንግስታትም ተደናገጡ። በአንጻሩ የአፍሪካ ሀገራት አንገታቸውን ቀና አደረጉ። በወቅቱ መቀመጫቸውን አውሮፓ ያደረጉት የህትመት መገናኛዎችም ግራ ተጋቡ። የሚጽፉትን ማመን አቃታቸው። የአድዋ ድል ጥቁሮች ማሸነፍ እንደሚችሉ የዓለም አዲስ የታሪክ ምዕራፍ መጀመሩን በፊት ለፊት ገጻቸው ሳይፈልጉም ቢሆን ለአንባቢያን እንዳቀረቡላቸው በባህር ዳር ዩኒቨርሲቲ የታሪክ መምህሩ ፕሮፌሰር ሹመት ሲሻኝ ታሪክን ያወሳሉ።
በርክሌ ምን ብሎ ነው የጻፈው በዚያ ወቅት? የዓለም ታሪክ ተለወጠ፣ አዲስ የጥቁር ኃይል ተነሳ፣ ከዚህ በፊት ያልታሰበው ነገር ሁሉ ተደረገ፣ ይሄ የአዲስ ዘመንን መምጣት እያመለከተን ነው የሚል ነው። እና ይህንን የኢትዮጵያ ወይም የጣሊያን አይነት ሳይሆን ጠቅላላ ዓለም አቀፋዊ የሆነ ክስተት መሆኑን፣ አዲስ የታሪክ ዘመን እየመጣ መሆኑን የሚያመለክት ነውና ከዚያ በኋላ አድዋው እንደ ትንግርት፣ እንደ አዲስ ነገር ለማመን እንደሚያስቸግር ነውና ኒውዮርክ ታይምስ፣ እነ ፍራንክፈርት ዛይቱንግ፣ የሞስኮ ጋዜት፣ ኢል ፖፖሎ ይባል የነበረው የጣሊያን ጋዜጣ፣ እነዚህ ሁሉ በጠቅላላ በጦርነቱ በተደረገ በአንድ ቀን ውስጥ መሪ ዜና አድርገው ነው። አንዳንዶቹ እንዲያውም ትርጉም ሁሉ ይሰጡታል፣ ለምን አሸነፉ የሚለውን።
የዳግማዊ ምኒልክ የውጭ ዲፕሎማሲያዊ ግንኙነታቸው በብስለት የሚመራ መሆኑም ለአድዋ ድል መገኘት አንዱ ቁልፍ ሚና መጫወቱንም እነዚህ የህትመት ውጤቶች በዘገባቸው አንስተውታል።
በጠቅላላ ለዓለም መንግስታት ኢትዮጵያ የማንንም ጥገኝነት የምትሻ አገር አይደለችም። ለብዙ ሺህ ዓመት ጸንቶ የኖረው የኢትዮጵያ ነጻነት ለሌላው ተላልፎ የሚሰጥ አይደለም እና ብለው እንዲያውም በ1883 ዓመተ ምህረት ላይ ጠቅላላ የኢትዮጵያን ምንነት የሚገልጽ፣ የኢትዮጵያን ደንበር የሚያካልል ትልቅ circular letter እያልን የምንጠራውን ለሁሉም የአውሮፓ መንግስታት አሰራጩ። ቁልፍ የሚባሉ ሰዎችን ቁልፍ የሚባሉ የአውሮፓ ቦታዎች ልከው በየጋዜጣዎቹ ኢትዮጵያን ደጋፊ የሆነ የኢትዮጵያን አቋም የሚያንጸባርቁ article ኦች ይወጡ ነበር።
የአድዋ ድል ለመላው አፍሪካውያን የአሸናፊነት ወኔን የዘራ፣ የነጮችን የበላይነት ስሜት ያኮሰመነ ነው።
ከአማራ ቴሌቪዥን ዜናዎቻችን ቀጥለዋል። በ52 ሺህ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ እየሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታውቋል። የክልሉ ግብርና ቢሮ በበኩሉ የሚሰሩ የአፈርና ውሃ ጥበቃ ስራዎችን ዘላቂነት ለማረጋገጥ የአካባቢው ሕብረተሰብ ሚና ከፍተኛ ነው ብሏል። አሊ መር ተጨማሪ አለው።
በደቡብ ወሎ ዞን ከጥር ወር ጀምሮ የተፈጥሮ ሀብት ጥበቃ ስራ እየተሰራ ሲሆን 592 ሺህ አርሶ አደሮችም በስራው ላይ እየተሳተፉ ናቸው። በዚህ ዓመት 52 ሺህ ሄክታር መሬት ላይ 1264 ተፋሰሶችን የማልማት ስራውም ቀጥሏል። በደሴ ዙሪያ ወረዳ የተሰሩ የተፈጥሮ ሀብት ጥበቃ ስራዎች ከክልልና ከ15 ዞኖች የተውጣጡ የስራ ኃላፊዎች በተገኙበት ተጎብኝተዋል። በጉብኝቱ ላይ የተሳተፉ የስራ ኃላፊዎችም በደሴ ዙሪያ ወረዳ የተሰሩ የተፋሰስ ስራዎች የስራ ዕድል መፍጠሪያ ለመሆን የሚያስችሉ መሆናቸውና ህዝቡ በራሱ ተነሳሽነት ጥራታቸውን ጠብቆ የሰራቸው መሆኑ ልዩ ያደርጋቸዋል ብለዋል።
እንደምናየው ከስር የመትከል ዘላቂ ማድረግ የተቀናጀ ነው። ውሃ ማሰባሰብም አብሮ እየተሰራ ነው ያለው። የአፈር ለምነት ስራ ከኮምፖስት ጋር ተያይዞ አብሮ እየተሰራ ነው ያለው። ለዚህ ደግሞ ሰው በራሱ ስሜት ጭምር ተከታታይነት የማጠጣት ስራ፣ በጋውን የመስራት ስራ ትልቅ commitment ነው እንደኛ የምንወስደው ማለት ነው።
ከወጣቶች የስራ እድል ፈጠራ ጋር የተቀናጀ ነው። መኖ ልማት አልምተዋል። እዚያው ላይ የተፋሰስ ስራ ሰርተዋል። ባለቤት አለው። ይህን ቀጣይ ወደ ልማት የመግባትና አዲስ መሬት የመፍጠር ስራ ስለሆነ ይህንን ወስዶ ከመተግበር አኳያ በንቃት የምንሰራ ይሆናል ብለን የወሰድነው።
በዞኑ እየተሰሩ ያሉና የተሰሩ ተፋሰሶች የስራ ዕድል መፍጠሪያ እንዲሆኑ ታስቦ እየተሰራ ነው። በ50 ሞዴል ተፋሰሶች ላይም ከ2000 በላይ ወጣቶች የስራ ዕድል ይፈጠርላቸዋል ያሉት ደግሞ የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ቃል ኪዳን ሽፈራው ናቸው።
ጥራት ያለው ስራ እየሰራን ነው። ስፋት ያለው ስራ እየሰራን ያለ ነው። ከዛ ውጭ ደግሞ የተቀናጀ ስራ ነው እየሰራን ያለ ነው። ውሃ አለው፣ መኖ አለው፣ የተቋማት ግንባታ ቢሮ አለው። የወደፊት ወጣት አደራጅተንበታል። አሁን almost ደሴ ዙሪያ ብቻ ወደ 1000 ምናምን ወጣት ይደራጃል። እንደ ዞን ከዚህ በተሻለ መልኩ ሁሉም አካባቢ ሞዴል ብለን በለየላቸው 2470 አካባቢ ወጣቶች normal በአመቱ ከያዝነው ስራ እድል ውጭ በዚህ በተፋሰሱ ልማት ብቻ በ50 ሞዴል ተፋሰሶቻችን እናስገባለን ብለን ነው ያን ያለነው።
በተፋሰስ የመስክ ጉብኝቱ ላይ የተገኙት የክልሉ ግብርና ቢሮ ኃላፊ ዶክተር መለስ መኮንን በዚህ ዓመት በደቡብ ወሎ ሰፊ የተፋሰስ ስራ የሚሰራ መሆኑን ገልጸው በዞኑ እየተሰሩ ያሉ ስራዎች ከሌላው ጊዜ በተለየ ጥራታቸውን ጠብቀው እየተሰሩ ነው። የክልሉ መንግስትም ለተፋሰስ ስራዎች ዘላቂነት መረጋገጥ በትኩረት ይሰራል ነው ያሉት።
ደሴ ዙሪያ ወረዳ በርካታና አዳዲስ የተሻሉ የተፈጥሮ ሀብት ስራዎችን እየሰራ እንደሆነ እናውቃለን። ስለዚህ ከሁሉም አካባቢ የተገኘው አመራር ከህዝቡ ጋር ሆኖ ይሄን ስራ ምን ላይ እንደሆነ በአካል ለመጎብኘትና እየሰራ ያለውንም አርሶ አደራችን አካባቢውን እያለማ ያለው አርሶ አደራችንንም ከጎኑ ሁነን የማበረታታት እና የማጠናከር ስራ ነው ዓላማ አድርገን የመጣ ነው። ይሄ የተሰራው ተፋሰስ ደግሞ በስነ ህይወታዊም የተጠናከረው ዘላቂ እንዲሆን ለማድረግ እዛ ተፋሰስ ላይ የሚገኘው ማህበረሰብ የሚያለማውም የሚጠቀመውም የኔ ነው የሚል ስሜት፣ ባለቤትነት ስሜት መፍጠር መቻል አለበት።
115 ሄክታር መሬት ስንዴ በመስኖ እያለማ መሆኑን በሰሜን ወሎ ዞን የቆቦ ጊራና ሸለቆ ፕሮጀክት አስታወቀ። ፕሮጀክቱ 56 ሺህ የቤተሰብ አባላትን ተጠቃሚ የሚያደርግ መሆኑ ተገልጿል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ዘላለም አስፋው እንደሚከተል ያቀርብልናል።
የቆቦ ጊራና ሸለቆ ልማት ፕሮጀክት 56,000 የቤተሰብ አባላትን ተጠቃሚ ያደረገ የልማት ፕሮጀክት እያከናወነ መሆኑን የገለጹት የፕሮጀክቱ ስራ አስኪያጅ አቶ ሞላ መለሰ በአሁኑ ሰዓት የቆላ ስንዴን በስፋት በማምረት ወደ ውጭ በመላክ ምንዛሬ ለማግኘት እየሰሩ መሆኑን ተናግረዋል።
በአጠቃላይ ግን አሁን በዚህ 64 መስኖ ፕሮጀክቶች ውስጥ ወደ 11 ሺህ አካባቢ የሚደርስ አባወራና እማወራ ታቅፎ ተጠቃሚ እየሆነ ነው። በቤተሰብ ደረጃ ወስደን ስናይ ደግሞ 56 ሺህ የቤተሰብ አባላት ተጠቃሚ ሆኖ ነው ያለው። በቅርብ ጊዜ ደግሞ ስንዴን የቆላ ስንዴን በስፋት ማላመድ አለብን የሚለውን ነገር ወስደን በዚህ ዓመት ወደ 115 ሄክታር መሬት በስድስት pilot project area ላይ ስራ ጀምረናል። ይህም ቀቀባና ህዳሴ የሚባል የስንዴ ዝርያ ነው። እነዚህን ወደፊት የኛ ያው ቆላማ አካባቢ እንደመሆኑ መጠን የቆላ ስንዴን ከምንም ነገር በላይ በዚህ አካባቢ አምርቶ እዚሁ አካባቢ ላሉት ፋብሪካዎች ግብአት እንዲሆን በማድረግ ወደ ውጭም ጭምር በመላክ ኤክስፖርት በማድረግ ምንዛሬን የማግኘትና በተመሳሳይ መንገድ import በሚደረግበት ሰዓት የሚወጣውን ዶላር እንዲቀር በማድረግ በኩል ትልቅ አስተዋጽኦ እናበረክታለን ብለን ነው የምንወስደው።
በሀገራችን ስንዴ በመስኖ የማምረት ልምድ እንዳልነበረና አሁን የተጀመረው ተግባር በስፋት ተጠናክሮ መቀጠል እንዳለበት ተገልጿል። በመስኖ እየለማ ያለው የስንዴ ማሳ ከውጭ የሚገባውን ስንዴ በማስቀረት የምግብ ዋስትናን ለማረጋገጥ እንደሚረዳ የአማራ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ ጠቁመዋል።
በየዓመቱ ከ20 ሚሊዮን ኩንታል ያላነሰ ስንዴ import ይደረጋል። ለዚህም ወደ 800 ሚሊዮን ዶላር ነው የሚወጣው። ያ ማለት ከቡና ሸጠን የምናገኘውን ገንዘብ ስንዴ ነው የምንገዛበት ማለት ነው። እና ገንዘብም ቢኖር ደግሞ አንዳንድ ጊዜ ገበያ ላይ ስንዴውንም ማግኘት ይቸግራል። ስለዚህ በሀገር አቀፍ ደረጃ የምግብ ሉዓላዊነትን ማረጋገጥ ስለሚያስፈልግ በርካታ ደግሞ ቆላማ አካባቢዎች በመስኖ ሊለሙ የሚችሉ፣ ስንዴ ሊመረትባቸው የሚችሉ አካባቢዎች ስላሉን እነዛም በስፋት በማስገባት ይሄንን ከውጭ የምናስመጣውን ስንዴ ለማቆም ተብሎ የተጀመረ ፕሮጀክት ነው።
በግብርና ባለሙያዎች ድጋፍ ዘመናዊ አሰራርን ተግባራዊ በማድረግ መስኖን በመጠቀም እያመረቱ ያሉ አርሶ አደሮች ሕይወታቸው እንደሚቀየር ተስፋ አድርገዋል።
በአመት አንድ ጊዜ የሚያርስ ነበር። ከዳዩ ካላማጣ ወረዳ ጀምሮ ማለት ነው እስከ አለውሃ ድረስ በአመት አንድ ጊዜ የሚያርስ ነበር። የአመት አንዱን ቀኑ በድርቅ ይቀርበት ነበርና ይህን ፕሮግራም በይልክ ማሳየቱ በእውነት እኔ ታድሼበታለሁ።
ወደዚህ ስንገባ በጣም አዲስ ሆኖብን ነበር። ግን ያው ከጊዜ ጊዜ ሁኔታዎችን በማመቻቸት እና እንትን በማለት በሁሉም ድጋፍ ላይ ወደዚህ ስራ እንድንገባ ብዙ ነገር ተደርጎልናል። ያልጠበቅነውን ነገር እያየን ደስ እያለን በተስፋ ልማት ላይ ተሰማርተናል ማለት ነው።
በቆቦ ጊራና ሸለቆ ልማት ፕሮጀክት በመስኖ እየለማ ያለውን የስንዴ ማሳ የክልልና የዞን ከፍተኛ የስራ ኃላፊዎች፣ ባለሙያዎችና የአካባቢው አርሶ አደሮች ጎብኝተዋል።
የኮሮና ወረርሽኝ ምርመራ ከጊዜ ወደ ጊዜ እየተቀዛቀዘ መምጣቱን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታውቋል። ወረርሽኙ አሁንም ዓለም አቀፍ የጤና ስጋት በመሆኑ በትኩረት እንዲሰራ ኢንስቲትዩቱ አሳስቧል። ጌታቸው ገደፋው ዝርዝር ዘገባ አለው።
የኮሮና ቫይረስ ወደ ሀገራችን እንደገባ የመመርመሪያ መሳሪያዎች ሀገር ውስጥ ባለመኖራቸው ናሙናዎችን ወደ ውጭ በመላክ ነበር የምርመራ ስራው የተጀመረው። በኋላ ግን በቂ ዝግጅት በማድረግና በየክልሎች የምርመራ ማዕከላትን በማስፋፋት ምርመራውን በሀገር ውስጥ ማድረግ ተችሏል። ይህም በሽታው በስፋት እንዳይሰራጭ የራሱን አስተዋጽኦ አበርክቷል። በአማራ ክልልም 11 የሚደርሱ የምርመራ ማዕከላትን በማቋቋምና የሚያስፈልጉ የምርመራ መሳሪያዎችን በማሟላት የምርመራ ስራው ሲሰራ ቆይቷል። በዚህም ይህ ዜና እስከተጠናቀረበት ጊዜ ድረስ ከ200 ሺህ በላይ ናሙናዎች ተወስደው ምርመራ ተደርጓል። ይሁን እንጂ ከቅርብ ጊዜ ወዲህ በተለያዩ ምክንያቶች ምርመራው እየተቀዛቀዘ መምጣቱን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታውቋል።
እንደሚታወቀው በሰሜኑ የሀገሪቱ ክፍልም ከፍተኛ የሆነ አደጋ ተከስቶ ነበር። አንድም እሱ ሊሆን ይችላል። አጠቃላይ ምርመራውም ከፍተኛ የሆነ የሰው ኃይል፣ የሎጂስቲክ እና አጠቃላይ አቅም ከፍተኛ አቅም የሚጠይቅ ነው። ሌሎችም አጠቃላይ የህብረተሰቡ ለኮቪድ-19 የሰጠው ግምት ሊሆን ይችላል እና አንዱ ምርመራውን በሚመለከት የምርመራ መጠኑ ምንም ጥያቄ የለውም እንደ ሀገር ነው በጣም ቀንሷል።
ናሙናዎችን ወደ ምርመራ ጣቢያ ለማድረስ የበጀትና የሰው ኃይል እጥረት ሌላው ምክንያት መሆኑን የጠቀሱት ዳይሬክተሩ ዩኒቨርሲቲዎች ላይ ያለው ምርመራም መማር ማስተማሩ በመጀመሩ መቀዛቀዝ እየታየበት መሆኑን አንስተዋል።
ዩኒቨርሲቲዎች አይ ከዚህ በኋላ ወይ ኮቪድ over አድርጓል ወይም ደግሞ እኔ I don't ብቻ በተለየ መንገድ አንዳንዶቹ እያቆሙ ነው ምርመራውን ማለት ነው። ስለዚህ ያ መሆን የለበትም።
ስለዚህ እንደ ሀገርም እንደ ክልልም የኮቪድን ምርመራ እንዴት መቀጠል አለብን የሚለውንም በደንብ መወያየት ያስፈልጋል።
ለባለሙያዎች የሚቀርበው የኮሮና ቫይረስ መከላከያ ግብዓት አቅርቦትም ሌላው ችግር መሆኑን ባለሙያዎች ያነሳሉ።
ራስ መከላከያ ግብዓቶች በፌዴራል ይቀርቡ ነበረ። በክልልም ለተለያየ አገልግሎት ተብለው የሚመጡ እንትኖችን ነበር ስንጠቀም የነበረው። ግን አሁን ላይ ከፌዴራል ጀምሮ እስከ ታች ድረስ አቅርቦት የለም። ግብዓት በተለያየ partner ኦች ነበሩ ብዙ ግብዓቶች ሲመጡ የነበሩት። አሁን ግን ሁሉም ቦታ ላይ ያው ያለቁ ስለሆነ አሁን ባለው currently እንትኑ የራስን የመከላከያ እንትን ከ N95 የምንለው ወይም ማስክ፣ ከዚያ ውጭ የሆኑ ነገሮች ግን ምንም አይነት ነገሮች የሉም።
ኮሮና ቫይረስ አሁንም ከፍተኛ የጤና ስጋት ሆኖ እንደቀጠለ መሆኑን የገለጸው ኢንስቲትዩቱ የመከላከያ መንገዶችን መተግበር እንደሚገባና ከአመራሩ እስከ ታችኛው ማህበረሰብ ድረስ በቅንጅት ሊሰራ እንደሚገባ አሳስቧል።
ስለዚህ አሁንም ከፍተኛ ስጋት ውስጥ ነን። የዓለም አካል ስለሆንን ትልቁ ቁም ነገር መሆን ያለበት ለአመራርም በከፍተኛ ደረጃ ያለም እስከታች አጠቃላይ ህብረተሰቡም ኮቪድ-19 ዓለም አቀፍ ጤና ስጋት ነው። ስለዚህ የኔም የአካባቢዬ የአገሬ ስጋት ነው ብሎ በማመን የኮቪድ-19 የመከላከል ስልቶችን ላይ ትኩረት አድርጎ መስራት ይጠበቅበታል ማለት ነው።
ይህ ዜና እስከተጠናቀረበት ጊዜ ድረስ በአማራ ክልል ከ130 በላይ ዜጎች በኮሮና ቫይረስ ምክንያት መሞታቸውን ከኢንስቲትዩቱ የተገኘው መረጃ ያሳያል።
ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። መልካም ቆይታ ይሆንላችሁ።